በሲዳማ ክልል አመራሩን ለቀጣይ ተልዕኮ ብቁ ማድረግን ዓላማ ያደረገና የ2014 በጀት ዓመት የዝግጅት ምዕራፍ ማጠቃለያ ክልል አቀፍ መድረክ ተጀምሯል። በተጠናቀቀው በጀት ዓመት በነበረው ሀገራዊ ምርጫ የብልጽግና ፓርቲ ለሕዝቡ የገባውን ቃል በተግባር ለመፈጸምና ለመመለስ በልዩ ትኩረት ይሰራል ተብሏል። ለዚህም እንዲረዳ ከታችኛው መዋቅር ጀምሮ እስከ ክልል ማዕከል ድረስ የተቀናጀ የእቅድ ዝግጅት ሲደረግ መቆየቱ ተገልጿል። እየተካሄደ ባለው መድረክ ባለፈው በጀት ዓመት የስራ አፈጻጸም የነበሩ ችግሮችን በመገምገም አሁን ላይ ሁለንተናዊ ለውጥን ለማጠናከር የታቀዱ ውጥኖችን ማስፈጸም የሚችል ብቃት ያለው አመራር መገንባትን ታሳቢ ያደረገ ነው ተብሏል።
ብቁ የሆነ አመራር በቦታው አስቀምጠን ያዘጋጀነውን ዝግጅት በብቃትና በውጤታማነት ማጠቃለል እንድንችል ወይም አመቱን ሰርተን ውጤት ማምጣት እንድንችል የዝግጅት ስራችን በአግባቡ ያጠናቀቅን መሆናችንን አረጋግጠን ያንን ተሸክሞ ሊሮጥና ውጤት ሊያመጣ የሚችል አመራር መኖር አለመኖሩንም ፈትሸን፣ ይህንን ስንፈትሽ ደግሞ ካለፉት አፈጻጸሞች ጋር አተሳስረን የነበሩ ጥንካሬና እጥረቶቹንም ለይተን በእጥረቶቹ ዙሪያ ባለቤት ፈጥረን የሚጠየቅም ካለ አስጠይቀን እንዳይዳገም በሚያደርግ መልኩ ተመክሮም ተወስዶ ልምድም ተወስዶ በዛ ደረጃ ቁርጠኛ አመራር ለመስጠት ታስቦ ነው አሁን ይህንን መድረክ የፈጠር ነው።
በተያዘው በጀት ዓመት የኑሮ ውድነትን ለማርገብ እንዲሁም ምርታማነትን ለማሳደግ እንደሚሰራ የገለጹት ርዕሰ መስተዳድሩ በሁሉም አካባቢ ያለውን የውሃ አማራጭ በመጠቀም የመስኖ ልማትን ማጠናከር በትኩረት የሚሰራበት ነው ብለዋል።
አንደኛውና ቁልፉ ምርት ማሳደግ ነው። ስለዚህ አሁን የምናደርገው እንቅስቃሴ ሁሉ በመደበኛ ዝናብ ጠብቆ የሚሰራውን ስራ ብቻ ሳይሆን በመስኖ ያለውን potential በሙሉ አሟጠን ለመጠቀም የሚያስችል ዝግጅት ነው ያደረግነው። ይህንን አድርገን ወደ ስራ ከገባን በ3 ወር ውስጥ ደግሞ ምርት በስፋት ይቀርባል ማለት ነው። እሱ ገበያውን ያረጋጋል። ሌላውም ክልል ሌላም አካባቢ በዚህ መልኩ መሄድ ከቻልን በቅርቡ በክቡር ጠቅላይ ሚኒስትራችንም ጉብኝት ሲደረግ እንደነበረው ያ ንቅናቄ በአጠቃላይ በየአካባቢው ከፍተኛ መነሳሳትን ነው የፈጠረው። ይህንን መነሳሳት ወደ የአካባቢው አምጥተን ወደ የአካባቢው ነባራዊ ሁኔታ ቀይረን ለመተግበር ነው እየተንደረደርን ያለ ነው።
የክልሉ መንግስት ምርትና ምርታማነትን ለማሳደግ ከሚሰራው ስራ ጎን ለጎን ምርት በሚደብቁና ሌሎች አላስፈላጊ ተግባራትን በሚፈጽሙ አካላት ላይ ጠንካራ ቁጥጥርና እርምጃ እንደሚወስድም ተገልጿል። ከክልሉ ከሁሉም መዋቅር ከ500 በላይ የሚሆኑ ከፍተኛና መካከለኛ አመራሮች ውይይት እያካሄዱ ነው። የልማት፣ የመልካም አስተዳደርና የሙስና ችግሮችን ለመፍታት ብቃት ያለው አመራርን መፍጠር ትኩረት የሚደረግበት ነው ተብሏል።
እነዚህ ነገሮች እንዲሳኩለት ብቁ አመራር እንዲሰጥለት ይፈልጋል። ለዚህ የማያስፈልጉ የማይመቹ ለምሳሌ ውጤታማነት የሌለው አመራር እንዳይሰጥ ይፈልጋል። ሌብነት እንዳይኖር ይፈልጋል። ታትሮ ህዝቡን ሰምቶ አዳምጦ የሚሆነውን ይሆናል፣ የማይሆነው አይሆንም፣ የማይሆንበት ምክንያት በዚህ ምክንያት ነው ብሎ የሚልለትን አመራር ይፈልጋል ማለት ነው። ህዝቡ
በአመራር ደረጃ የተሰጣቸውን ኃላፊነት መወጣትና ማህበረሰቡን በብቃት ማገልገል ያልቻሉ አመራሮች ለውጡን ማስቀጠል በሚችሉ አመራሮች እንደሚተኩም ተገልጿል።
ህዝቡን ማገልገልን የማይፈልግ አመራር በአመራራችን ውስጥ እንዳይቀጥል እስከ ማድረግ ድረስ ነው ልንሄድ እየፈለግን ያለ ነው። ይህን ህዝቡም ያግዛል።
ትላንት የተጀመረውና ለ4 ቀናት የሚቆየው መድረክ በቀጣይም እስከ ቀበሌ ድረስ ባሉ መዋቅሮች እንደሚቀጥል ኢዜአ ዘግቧል።